ሁሌም እናዳምጣለን፣ ስግብግብነትን ግን መቼም ቢሆን አንቀበልም አሉ የተከበሩ ዶክተር ለገሰ ቱሉ። በህዳሴ ግድቡ ጉዳይ ላይ ምን አሉ? በስፋት ተመልክተነዋል። መንግስት social media ላይ ግብር ሊጥል ነው። ምን platform ኦች ላይ ነው ግብር የሚጣለው? በዜናችን ሰሙታላችሁ። መገናኛ አካባቢ የኪስ ቦርሳና ስልክ በመስረቅ ህዝብ አማረዋል የተባሉ ሌቦች ተይዘዋል። ለህብረተሰቡም መልእክት ተላልፏል። መሰቦ ሲሚንቶ ፋብሪካ ስራ ያቆመበት ምክንያት አነጋጋሪ ሆኗል። ከኤፈርት ተቋማት አንዱ የሆነው መሰቦ ሲሚንቶ ፋብሪካ ላለፉት 2 ወራት በምን ምክንያት ስራ ሊያቆም ቻለ? በዜናችን ሰሙታላችሁ። ከሰሜን ኮሪያ የከዳች አንዲት ግለሰብ በኪም ጆንግ ኡን ላይ ክስ መስርታለች። ጉዳዩ በተለያዩ ማህበራዊ ሚዲያዎች ላይና የዓለም ሚዲያዎች መነጋገሪያ ሆኗል። እንግሊዘኛን የት ነው የተማርከው? የፕሬዝዳንት ዶናልድ ትራምፕ ንግግር ነው። በትናንትናው ዕለት በርካቶች ሲቀባበሉት ነበረ። ይህንንም በዝርዝር እናሰማችኋለን። ጤና ይስጥልን፣ እንደምናላችሁ። አሀዱ News and Politics የዩቲዩብ ቻናላችን ነው። በሰዓቱ ለእናንተ ዜናችንን ይዘን ቀርበናል። ናርዶስ አለማየሁ ከእናንተ ጋር ለተወሰኑ ደቂቃዎች ቆይታ አደርጋለሁ። የትም እንዳትሄዱ። ሁሌም እናዳምጣለን፣ ስግብግብነትን ግን መቼም ቢሆን አንቀበልም ሲሉ የኢፌድሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናገሩ። የኢፌድሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎ በማህበራዊ ገጻቸው ላይ ነው እንዲህ ሲሉ የጻፉት። ሁሌም እናዳምጣለን፣ እንደ ሌሎቹ ቡራ ከረዩ ሳንል የትየለሌ ታግሰናል። በሂደቱም የራሳችንን አቋም በስርዓቱና በህግ ገልጸናል፣ በተግባርም አሳይተናል። መርሃችን አብሮ ማደግ ነው። ስግብግብነትን ግን መቼም ቢሆን አንቀበልም። እላፊን ትውልዱ እንደ አያቶቹ አይቀበልም። ይህ እውነት ነው ወዳጄ። ይህ ምዕራፍ በአኩሪ መስዋዕትነት ተጠናቋል። ቀጣዩ ጉዞ የባህር ምግብ ፍለጋ ብቻ ነው። ይህም ቢሆን በገበያ ህግ መሰረት ብቻ የሚፈጸም ይሆናል። አንዳንዴ የራስን ንብረት እንኳን ከገበያው መልሶ መግዛት ችግር የለውም፣ መርሁ የገበያ ህግ እስከሆነ ድረስ። ለእኛ ደግሞ ከሁሉም በላይ አብሮነት ያስፈልገናል። ለዚህም ዋጋ እየከፈልን ነው። መንገዳችን መደመር፣ ግባችን ብልጽግና ነው ሲሉ ተናግረዋል። ይህንን ያሉት በማህበራዊ ትስስር ገጻቸው ነው። ከህዳሴ ግድቡ ጋር በተያያዘ ወደ ሌላ ዜና ከማለፌ በፊት ግብጽ በቃል የተነገረው በጽሁፍ መተማመኛ ይሰጠኝ ስትል ጠይቃለች። ይህ ጥያቄ የመጣው ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡ በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። ጠቅላይ ሚኒስትሩ ታላቁ የኢትዮጵያ ህዳሴ ግድብን በአዲሱ ዓመት መስከረም ላይ እንደሚያስመርቁ ይታወቃል። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ በቅርቡ ብራዚል ውስጥ በተካሄደ የብሪክስ ስብሰባ ጎን ለጎን ከአብይ አህመድ ጋር መነጋገራቸውን ጠቁሟል። በብሪክስ ስብሰባ ወቅትም ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡን ግብጽንና ሱዳንን ሳይጎዳ የማጠናቀቅና ትብብርን የመቀጠል ፍላጎታቸውን ገልጸው ነበር። ይሁን እንጂ ማድቡሊ እነዚህ የቃል ማረጋገጫዎች በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደረጁ የጽሁፍ ሰነድ ውስጥ መተርጎም አስፈላጊ ነው ሲሉ አሳስበዋል ማለት ነው። የግብፁ ጠቅላይ ሚኒስትር የግብጽ አቋም በፍጹም አልተለወጠም፣ በአባይ ውሃ ድርሻዋ ላይ ምንም አይነት ጉዳት እንዲደርስ አትፈቅድም ሲሉ አጽንኦት ሰጥተዋል። ግብጽ የልማት ተቃዋሚ ባትሆንም ግን በአባይ ውሃ ላይ ያላትን ህጋዊ መብት እንደምትጠብቅም ነው ያስረዱት የሀገሪቱ ፕሬዝደንት። የህዳሴ ግድብን በተመለከተ ኢትዮጵያና ግብጽ ለረጅም ጊዜ የዘለቀ አለመግባባት ያለባቸው ነው። ግድቡን ስለመሙላትና ስለማስኬድ ስምምነት ላይ እስካሁን አልደረሱም። ጠቅላይ ሚኒስትር ዶክተር አብይ አህመድም ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ላይ ግድቡ በመስከረም ወር እንደሚመረቅና ፕሮጀክቱ ደግሞ ለቀጠናው ትብብር እድል እንጂ አደጋ እንደማይሆን በመጥቀስ ከግብጽ ጋር ውይይት ለመቀጠል ዝግጁ መሆናቸውን አረጋግጠው ነበር። እንደ አውሮፓውያኑ አቆጣጠር በ2011 የተጀመረውን የህዳሴ ግድቡን በሚመለከት በተደጋጋሚ በአፍሪካ ህብረትና በዓለም አቀፍ ሽምግልና የተደረጉ ድርድሮች ቢኖሩም ግን ሶስቱ ተፋሰስ ሀገራት ኢትዮጵያ፣ ሱዳንና ግብጽ የረጅም ጊዜ የውሃ አያያዝ ላይ ህጋዊ አስገዳጅ ስምምነት መድረስ አልቻሉም ማለት ነው። መንግስት የ social media ላይ ግብር ሊጥል ነው። ዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ልጥል ነው ብሏል። በኢትዮጵያ ለ9 ዓመታት ስራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ ወደ 15% ግብር ለመጣል የሚያስችል ንዑስ አንቀጽ መካተቱ ነው የታወቀው። በታቀደው የአዋጅ ማሻሻያ እንግዲህ በዚህ ረቂቅ መሰረት ከማህበራዊ ሚዲያ የሚገኝ ገቢ እንደ ዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ እነዚህ የመሳሰሉትን በኢንተርኔት ከሚሰራጩ መረጃዎች እንደዚሁም ደግሞ ከሚፈጸሙ ግብይቶች፣ ከ sponsorship ሊሆን ይችላል፣ ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው ነው አዋጁ በዝርዝር ያስቀመጠው። በሕዝብ ተወካዮች ምክር ቤት ውይይት የተደረገበት የሚገኘው ይህ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ግብሩ ደግሞ የሚከፈልበት እንደሆነ ነው የሚገልጸው። ነገር ግን በአዋጁ የተቀመጡትን መስፈርቶች የማያሟላ ከሆነ ገቢው ሌሎች ገቢዎች በሚለው ስር ተመድቦ ከጠቅላላ ገቢው ላይ 15% ወይም 15% ግብር እንዲከፈልበት ይደረጋል ይላል። ከዚህ በተጨማሪ ደግሞ ለዲጂታል ይዘት ፈጠራዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት ፈጣሪ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣኑ የመላክ ግዴታ ይኖርባቸዋል። ይህን ተከትሎ የዲጂታል ፈጣሪዎች የታክስ ከፋይ መለያ ቁጥር ወይም TIN የማውጣት፣ ገቢያቸውን የማስታወቅ፣ ሌሎች የታክስ ከፋይ ግዴታዎችን የመወጣት ኃላፊነት ይጠብቃቸዋል። ስለዚህ በተለያዩ ከላይ በጠቀስኳቸው platform ኦች ላይ ይህ አዋጅ ከረቀቀ በኋላ እያንዳንዳቸው ላይ ገቢ ወይም የገቢ ግብር እንደ ማንኛውም ነጋዴ ወይም ግብር እንደሚከፍል አካል ይቆረጥባቸዋል ማለት ነው። በአዲስ አበባ መገናኛ አካባቢ ላይ በተደጋጋሚ የኪስ ቦርሳና ስልክ በመስረቅ ሕዝብ አማሯል የተባሉ ሌቦች ተይዘዋል። በትላንትናው ዕለት የሕዝብ ትራንስፖርት ተጠቃሚዎችን ሲያስቸግሩ የነበሩ የኪስ ቦርሳ ሌቦች በቁጥጥር ስር መዋላቸውን ነው የተገለጸው። በተለይ ሜክሲኮ መገናኛና የተለያዩ በብዛት ሰው የሚበዛባቸው የአዲስ አበባ ሰፈሮች ላይ ወይም ኃይለኛ የሕዝብ መጨናነቅ ያለባቸው ቦታዎች ላይ በተደጋጋሚ ከስልክ እስከ ኪስ wallet ድረስ ወንዶችም ሴቶችም ሲዘረፉ በተለያዩ social media ዎች ላይ የምንመለከተው ነው። ነገር ግን እነዚህን ሰዎች ተከታትለው ተይዘው ያውቃሉ። በአብዛኞቹ ግን ያልተያዙ ነበሩ። ከነዚህ ውስጥ እንግዲህ በትላንትናው ዕለት የተያዙት በምስሉ ላይ የምትመለከቷቸው ወጣቶች ናቸው። የየካ ፖሊስ መምሪያ በመገናኛ ተርሚናል አካባቢ ተሳፋሪዎች ላይ፣ ታክሲ የሚጠቀሙ ሰዎች ላይ በተደጋጋሚ የኪስና የቦርሳ ስርቆት ሲፈጽሙ የነበሩ ወንጀለኞችን በቁጥጥር ስር ማዋሉን ነው ያስታወቀው። ኢንስፔክተር ፍጹም አርአያ እንግዲህ ሌቦቹ በፖሊስ በተደረገው ጥልቅ ጥናትና ክትትል ለአስጨራሽ ክትትል ከተለዩ በኋላ ወንጀሉን ሲፈጽሙ እጅ ከፍንጅ እዛው ተይዘው ለፍርድ እንዲቀርቡ ተደርጓል። ፍርድ ቤቱም ባቀረበባቸው ማስረጃ መሰረት ወንጀለኞቹ የእስር ቅጣት ተፈርዶባቸው ወደ ማረሚያ ቤት መላካቸውንም ኢንስፔክተር ፍጹም አርአያ አክለው ገልጸዋል። ይህን ስኬታማ ተግባር ላከናወነው የየካ ፖሊስ መምሪያ አመራርና አባላት ደግሞ ምስጋና አቅርበውላቸዋል። ይህ እርምጃ በመገናኛ አካባቢ በይበልጥ ሕዝብ ስለሚበዛበት የትራንስፖርት ተጠቃሚዎችን ያማረረ ነገር ነው። ይህንን የተጠቃሚዎች ደህንነትን ለማረጋገጥ ደግሞ ወሳኝ አስተዋጽኦ እንደሚደረግ ይጠበቃል። መረጃውን ያገኘነው ከየካ ፖሊስ ነው። መሰቦ ሲሚንቶ ፋብሪካ ስራ ያቆመበት ምክንያት አነጋጋሪ ሆኗል። ከኤፈርት ተቋማት አንዱ የሆነው መሰቦ ሲሚንቶ ፋብሪካ ላለፉት 2 ወራት ስራ ማቆሙን ዋና ስራ አስኪያጁ ገልጸዋል። ላለፉት 2 ወራት ስራ ማቆሙን የተናገሩት አቶ ክብረአብ ተወልደ እንግዲህ ሲናገሩ ፋብሪካው ስራ ለማቆም የተገደደው የአካባቢው ነዋሪዎች ተጠቃሚ አይደለንም በሚል ቅሬታ ስላቀረቡ ነው ብለዋል። ዋና ስራ አስፈጻሚው እንግዲህ ለቢቢሲ ትግረኛ በሰጡት መግለጫ እዛ ላይ ብዙዎቻችሁ ሄዳችሁ ማንበብ ትችላላችሁ። በትግረኛ የሰጡትን ምላሽ ማለት ነው። የአካባቢው ማህበረሰብ እኛን ፋብሪካውን ማለታቸው ነው ከስፍራው የማስወጣት ፍላጎት አለው። ፋብሪካው የተዘጋውም በዚህ የተነሳ ነው እንጂ ሌላ ምንም ምክንያት የለውም ሲሉ ገልጸዋል ማለት ነው። ችግሩን ለመቅረፍ ግን እስካሁን ስለተደረጉ ጥረቶች የተጠየቁት አቶ ክብረአብ ይህ በመንግስት ፈቃደኝነት ላይ የሚመሰረት ነው፣ በመሆኑም ከሚመለከተው የመንግስት አካል ጋር እየተነጋገርን ነው ብለዋል። ዋና ስራ አስፈጻሚው እንደገለጹት ከሆነ የተባረረ ወይም የታገደ ሰራተኛ የለም። ይህ በእንዲህ እንዳለ በቀን እስከ 60 ሺህ ኩንታል ሲሚንቶ ያመርት የነበረው መሰቦ ሲሚንቶ ስራ ያቆመው በተለያዩ ምክንያቶች መሆኑን የገለጸው ዘገባው ከነዚህ መካከል ግን የትግራይ ጊዜያዊ አስተዳደር ለውጥን ተከትሎ የዳይሬክተሮች ቦርድ መቀየር አንዱና የመጀመሪያው መሆኑን አስረድተዋል። አንድ ስማቸው እንዲጠቀስ ያልፈለጉ የፋብሪካው የቀድሞ የቦርድ አባል የአካባቢው ነዋሪዎች በፋብሪካው ላይ ተቃውሞ ያሰሙ አይመስለኝም፣ ችግሩ የተፈጠረው አዳዲስ የቦርድ አባላት ከመመደባቸው ጋር በተያያዘ ነው። ምናልባትም ፖለቲካው ፋብሪካው ላይ ተጽዕኖ ሳያሳድር አልቀረም ሲሉ ይህ ስማቸው እንዲጠቀስ ያልፈለገ አካል ገልጸዋል። በተያያዘ ዋና ስራ አስፈጻሚው አቶ ክብረአብ ለክልሉ ቴሌቪዥን በሰጡት መግለጫ ፋብሪካው ለ65 ቀናት ስራ ቆሟል። ችግሩን ለመቅረፍ እየሰራን ነው። በቅርቡ ምናልባት እልባት ያገኛል ሲሉ ነው የተናገሩት። ለፋብሪካው ስራ ማቆም ግን ዋና ምክንያቶች የአካባቢው ነዋሪዎች ያቀረቡት ጥያቄ መሆኑንም እሳቸው በጎናቸው አስረድተዋል። በመግለጫቸው ማጠቃለያም ፋብሪካው ስራ ያቆመው ከቦርድ አባላት ሹመት ጋር በተያያዘ ነው፣ ከጥሬ ዕቃ አቅርቦት እጥረት ነው የሚሉትና ሌሎችም የሚናፈሱት ወሬዎች ከእውነት የራቁ ናቸው ሲሉ በቢቢሲ ትግረኛ ላይ የተናገሩትን ለእናንተ አደረስናችሁ። ከሰሜን ኮሪያ የከዳች አንዲት ሴት በኪም ጆንግ ኡን ላይ ክስ መስርታለች። ሰሜን ኮሪያ ከድታ የወጣች አንዲት ግለሰብ የሀገሪቱ መሪ ኪም ጆንግ ኡን እና ሌሎች አራት የፒዮንግያንግ ባለስልጣናት ላይ በእስር ላይ በነበረችበት ጊዜ ላደረሱባት ግፍና ሰቆቃ የፍትሐ ብሔርና የወንጀል ክስ መስርታለች። ቾይሚን ከዩንግ ከሰሜን ኮሪያ ወደ ቻይና በ1997 ተሰዳለች። ነገር ግን በ2008 በግዳጅ ወደ ሀገሯ እንድትመለስ ሆነ። ከተመለሰች በኋላ የጾታ ጥቃትና እንግልት እንደደረሰባት ትናገራለች። በመጪው አርብ እንግዲህ በሚቀርበው ክስ አንድ የሰሜን ኮሪያ ተወላጅ ሀገሪቱን ከድቶ በገዢው አካል ላይ ሕጋዊ እርምጃ ሲወስድ ለመጀመሪያ ጊዜ ነው ሲል በደቡብ ኮሪያ መቀመጫውን ያደረገና ወይዘሮ ቾን የሚረዳ የመብት ተሟጋች ቡድን አስታውቋል። የደቡብ ኮሪያ ፍርድ ቤቶች በበኩላቸው ቀደም ባሉት ጊዜያቶች ላይ በደቡብ ኮሪያውያን ላይ በሰሜን ኮሪያ አገዛዝ የተፈጸሙ የመብት ጥሰቶችን፣ የሰብአዊ መብት ጥሰቶችን በመቃወም ውሳኔ ሰጥተው ነበረ። ነገር ግን እንደዚህ አይነት የፍርድ ውሳኔዎች በአብዛኛው ተምሳሌታዊ ሲሆኑ በፒዮንግያንግ አገዛዝ ዘንድ ደግሞ ችላ የተባሉ ናቸው። የመብት ተሟጋቾቹ የሰሜን ኮሪያ የሰብአዊ መብቶች database ማዕከል NKDB የተባለውን በተጨማሪም የወይዘሮ ቾይ ጉዳይን ወደ የተባበሩት መንግስታት ድርጅትና ዓለም አቀፍ የወንጀለኞች ፍርድ ቤት ለመውሰድ እቅድ እንዳለው ይፋ አድርጓል። ይቺ ትንሽ እርምጃ ለነጻነትና ለሰብአዊ ክብር መመለስ የማዕዘን ድንጋይ እንድትሆን ከልብ እመኛለሁ። በዚህም ካሁን በኋላ ንጹሐን ሰሜን ኮሪያውያን በዚህ አረመኔ አገዛዝ እንዳይሰቃዩ ይረዳል ስትል ወይዘሮ ቾይ መናገሯን ማዕከሉ ባወጣው መግለጫ ነው ያስታወቀው። ከሰሜን ኮሪያ እንግዲህ አገዛዝ የተረፈች ሰለባ እንደመሆኔ የኪም ስርወ መንግስት በሰው ልጅ ላይ ለሚፈጽመው ወንጀሎች ተጠያቂ ለማድረግ ጥልቅና አስቸኳይ ኃላፊነት እወስዳለሁ በማለት አክላለች። እንግዲህ ይቺ ሴት ለደረሰብኝ ግፍ ክስ መሰርታለሁ ማለቷ በተለያዩ ማህበራዊ ሚዲያዎች ላይ በስፋት ተዘዋውሯል። እንግሊዝኛ የት ነው የተማርከው የሚለው የትራምፕ ንግግር የበርካቶችን ቀልብ ስቧል። ትላንት በተለያዩ ማህበራዊ ሚዲያዎች ላይም ሲዘዋወሩ ተመልክተነዋል። እንግሊዝኛን የት ነው የተማርከው ብለዋል ትራምፕ። እንግዲህ እንደዚህ ያሉት የላይቤሪያውን ፕሬዝደንት ነው። የአሜሪካው ፕሬዝደንት ትላንት አምስት የአፍሪካ ሀገራት መሪዎችን ጠርተው ባነጋገሩበት ጊዜ ውይይቱ ከመጀመሩ በፊት ትራምፕ መሪዎቹ ራሳቸውን እንዲያስተዋውቁ እድል ይሰጧቸዋል። በዚህ ወቅት የአራቱ ሀገራት መሪዎች በተለያዩ ቋንቋ ራሳቸውን ያስተዋውቁ ሲሆን አምስተኛው የላይቤሪያው ፕሬዝደንት ጆሴፍ ባኮይ ነበሩ። እኚህ ፕሬዝደንት ማይክሮፎኑን ከጨበጡ በኋላ በእንግሊዝኛ ራሳቸውን አስተዋውቀው ላይቤሪያና አሜሪካ ረጅም ጊዜ ያስቆጠረ ወዳጅነት ያላቸው ናቸው። እኛ እርስዎ ያወጡትን አሜሪካን ሀያል ማድረግ ፖሊሲ እንደግፋለን በማለት በእንግሊዝኛ ይናገራሉ። ትራምፕ ይህን ከሰሙ በኋላ በጣም ጥሩ እንግሊዝኛ ነው፣ ለመሆኑ እንዲህ ውብ አድርገህ እንግሊዝኛን መናገር የለመድከው የት ነው ሲሉ ጠይቀውታል። ፕሬዚደንት ባኮይ በበኩላቸው በላይቤሪያ ውስጥ ነው በማለት ይመልሱለታል። ትራምፕን በማስከተል በጣም ይገርማል፣ ከዚህ ከኔ ጋር ያሉት ሰዎች እኮ ያንተን ያህል እንግሊዝኛን የሚናገሩ ሁሉም አይደሉም በማለት አድናቆታቸውን ይገልጹላቸዋል ለዚህ ፕሬዝዳንት። ይህ በእንዲህ እንዳለ በላይቤሪያ ይፋ የስራ ቋንቋው እንግሊዝኛ መሆኑ የሚታወቅ ነው። በምዕራብ አፍሪካ ጠረፍ ላይ የምትገኘው ላይቤሪያ እንግዲህ የተመሰረተችው በ1822 ሲሆን ከአሜሪካ ነጻ የወጡ ሰዎች መኖሪያ በመሆን ትታወቃለች። የላይቤሪያ ሰንደቅ ዓላማ ራሱ ከአሜሪካ ጋር ተመሳሳይነት ያለው ነው ካስተዋላችሁት። ትራምፕ የአፍሪካ ሀገራት የጋቦን፣ ጊኒ ቢሳው፣ ላይቤሪያ፣ ሞሪሺስና ሴኔጋል መሪዎችን ሲያነጋግሩ ጆሯቸው ላይ ማዳመጫ አድርገው ነበረ። ፎቷቸውም በስፋት ሲዘዋወር የነበረው ይህንን ያሳያል። ተወዳጆች፣ በእኔ በኩል የነበሩ አጠር አጠር ያሉ መረጃዎች እነዚህ ነበሩ። ታሪኩ ጋሹ ደግሞ ሌሎች ያልተደመጡ አዳዲስ መረጃዎችን ከአሀዱ ስቱዲዮ አሀዱ ሬዲዮ እናንተን ይጠብቃችኋል። ወደ አሀዱ ሬዲዮ ወስዳችኋለሁ።
ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ ከአሃዱ 94.3 ሬዲዮ እየተላለፈ በሚገኘው አሃዱ ልሳን ማለዳችን ወደ እናንተ ውድ ቤተሰቦቻችን መቅረቡን ይጀምራል። አንኳር ዘገባዎቹን ከሀገር ውስጥ መረጃዎቻችን ጀምራለን። ከ120 በላይ የሚሆኑ የትራፊክ ተቆጣጣሪዎች እስከ መሰናበት የሚደርስ እርምጃ እንደተወሰደባቸው ተገለጸ። በ2017 በጀት ዓመት ውስጥ ከብልሹ አሰራር ጋር በተያያዘ በተሰራ ስራ በ124 የትራፊክ ተቆጣጣሪዎች ላይ እርምጃ መውሰዱን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። ይህ እርምጃ ከማስጠንቀቂያ ጀምሮ እስከ ስራ ስንብት የሚደርስ መሆኑን ለአሃዱ የገለጹት የባለስልጣን መስሪያ ቤቱ ምክትል ዳይሬክተር አማረ ታረቀኝ ናቸው። እነዚህ የትራፊክ ተቆጣጣሪዎችም ከሐምሌ 1 እስከ ሰኔ 30 ባለው ጊዜ ውስጥ ብቻ እርምጃ የተወሰደባቸው እንደሆኑ ተናግረዋል። የትራፊክ ሕግን በሚመለከት የተዘጋጀው ደንብ አሽከርካሪን ብቻ የሚመለከት ሳይሆን የትራፊክ ተቆጣጣሪዎችንም ጭምር ሊቀጡ የሚችሉ መመሪያዎችን የያዘ ስለመሆኑም አንስተዋል።
ከ124 በላይ ተቆጣጣሪዎቻችን ላይ እርምጃ ወስደናል።
ከሐምሌ 1 እስከ ሰኔ 30 አጠቃላይ ከማስጠንቀቂያ ጀምሮ እስከ ስራ ስንብት ድረስ ማለት ነው።
ይህ ደንብ 557 2016 የአሽከርካሪን ችግር ብቻ ሳይሆን ተቆጣጣሪዎችም ካጠፉ ብሎ በደንብ የተካተታል እስከ ስራ ስንብት የሚያደርስ ማለት ነው። በየደረስንበት ጥፋት ያጠፋ ተቆጣጣሪ ይኖራል። እርምት እርምጃ እየወሰድን ነው የምንሄደው ማለት ነው።
በዚህም መሰረት ጥፋት ያጠፉ ተቆጣጣሪዎች ሲገኙ የእርምት እርምጃ እየተወሰደ እንደሚገኝ የገለጹት ምክትል ዋና ዳይሬክተሩ ባለስልጣን መስሪያ ቤቱ ማንኛውንም አካል ሳይመርጥ ሕግን እኩል በማስከበር በትራፊክ ምክንያት የሚከሰቱ አደጋዎችን የመቀነሱን ስራ አጠናክሮ እንደሚቀጥል አስታውቀዋል። በስልጤ ዞን ላለፉት ሁለት ተከታታይ ዓመታት ወንጀል ያልተፈጸመበት ቀበሌ መኖሩ ተገለጸ። በስልጤ ዞን የምስራቅ አዘርነት በርበሬ ወረዳ ፖሊስ ጽሕፈት ቤት ያለፉትን ሁለት ተከታታይ ዓመታት በህብረተሰቡ ተሳትፎ የተመሰረተ ጠንካራ የወንጀል መከላከል ስራዎችን ሲሰራ ቆይቷል ተብሏል። ከአሁን ቀደም የተለያየ ወንጀል ይፈጸምባቸው ከነበሩ ቀበሌዎች ውስጥም የሪም ቀበሌ አንዱ ነው። በዚህም የተነሳ በቀበሌው ህብረተሰቡ በሰላም ወጥቶ ለመግባት በአስቸጋሪ ሁኔታ ላይ እንደነበር የስልጤ ዞን ፖሊስ መምሪያ ህዝብ ግንኙነትና ሚዲያ ጉዳዮች ዲቪዥን ኃላፊ ኮማንደር ከድር ኤርጎሻ ለአሃዱ ተናግረዋል። የወረዳው ፖሊስ የችግሩን አሳሳቢነት ከግምት ውስጥ በማስገባት ወንጀሉን ለመከላከልና ለማስቀረት ወደ ህብረተሰቡ በመውረድ ተከታታይነት ያለው የግንዛቤ ማስጨበጫ ስራዎች ሰርቷልም ብለዋል። ከቀበሌ እስከ መንደር የተለያየ የወንጀል መከላከል አደረጃጀት በመፍጠር የተጠናከረ ጥበቃና ቁጥጥር በማድረግ እንዲሁም የገለልተኛ አማካሪ ምክር ቤት በማቋቋም ተሰርቷል ሲሉም ኃላፊው ተናግረዋል። ይህንን ተከትሎም በሪም ቀበሌ ከዚህ በፊት የነበረ ማናቸውም ወንጀልና የወንጀል ስጋት ተወግዶ ላለፉት 2 ዓመታት ምንም አይነት ወንጀል ያልተመዘገበበት በመሆን ከወንጀል ነጻ ቀበሌ ሆኗል ሲሉ የዞኑ ፖሊስ መምሪያ የህዝብ ግንኙነትና ሚዲያ ጉዳዮች ዲቪዥን ኃላፊ ኮማንደር ከድር ኤርጎሻ ገልጸዋል። ብርቅዬ የዱር እንስሳትን ከሀገር ውስጥ ወደ ውጭ የሚያዘዋውሩ ግለሰቦች ቁጥር መጨመሩ ተገለጸ። ብርቅዬ የዱር እንስሳትን ከሀገር ውስጥ ወደ ሀገር ውጭ የሚያዘዋውሩ ግለሰቦች ቁጥር መጨመሩን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታውቋል። የባለስልጣኑ ምክትል ዋና ዳይሬክተር አቶ ሰለሞን መኮንን ለአሃዱ እንደገለጹት በምስራቁ የሀገሪቱ ክፍል ህገወጥ የዱር እንስሳት አዘዋዋሪዎች በተለይም የአቦ ሸማኔ ግልገሎችን በመያዝ ወደ ጎረቤት ሀገር እያዘዋወሩ መሆኑን ገልጸዋል። የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ከባለድርሻ አካላት ጋር በመሆን የዱር እንስሳት ውጤቶችን ጨምሮ የሚደረገውን ህገወጥ እንቅስቃሴ ለመቆጣጠር በታንዛኒያ ሰልጥነው በመጡ አራት የሚሆኑ አነፍናፊ ውሾችን በመጠቀም ባለስልጣኑ እየሰራ መሆኑን ዳይሬክተሩ ገልጸዋል። በዚህም በህገወጥ አዘዋዋሪዎች ወደ ሀገር ውጭ ሊወጣ የነበረ የዝሆን ጥርስን ጨምሮ ሌሎች የዱር እንስሳት ውጤቶችን በአራቱ አነፍናፊ ውሾች አማካኝነት 18 ሰዎችን መያዝ ተችሏል። ሌላው በበጀት ዓመቱ ሁለት ዋልያዎች በሰሜን ብሔራዊ ፓርክና አራት ዝሆኖች ደግሞ በባቢሌ የዝሆኖች መጠለያ በሕገ ወጥ አደን ምክንያት መገደላቸውን የገለጹት ዳይሬክተሩ በዚህም ከ56 በላይ የሚሆኑ ሰዎች ላይ እርምጃ መወሰዱን ለአሃዱ ተናግረዋል። ኢትዮጵያ በብሪክስ አባል ሀገራትና በምዕራቡ ዓለም ሀገራት መካከል የሚኖራት እንቅስቃሴ ጥንቃቄ የተሞላበት ዲፕሎማሲያዊ መንገድን የተከተለ መሆን እንዳለበት ተገለጸ። ብሪክስ ከቀዝቃዛው ጦርነት በኋላ አሜሪካ የሌሎች ሀገራትን እንቅስቃሴና እርምጃ ከራሷ ብሔራዊ ጥቅም አንጻር የምትቃኝበትና ተጽዕኖ የምታደርስበት ባለ አንድ ዋልታ ዓለም አቀፋዊ ሁኔታ ሚዛናዊ ማድረግን ዓላማው አድርጎ መመስረቱ ይነገራል። የኢትዮጵያን የአባልነት ጥያቄ የተቀበለው ብሪክስ ከታህሳስ 22 2016 ዓ.ም ጀምሮ ሙሉ አባል እንድትሆን ማጽደቁም ይታወቃል። በዚህም 17ኛ የብሪክስ የመሪዎች ጉባኤ በብራዚል ሪዮ ዲ ጄኔሮ ሁሉን አቀፍና ዘላቂ የደቡብ ንፍቀ ዓለም በሚል መሪ ሀሳብ ተካሂዷል። የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሃ ተስፋ ኢትዮጵያ አባል መሆኗ ከአሜሪካ መንግስት በአየር ንብረት ለውጥ ስምምነት መውጣት፣ ለዓለም የጤና ድርጅት ድጋፍ ማቆሙና የዓለም የገበያ ድርጅት እንዲፈርስ ማድረጉ የሚፈጥረውን ችግር ለመቋቋም ያግዛታል ሲሉ ገልጸዋል። ነገር ግን በምዕራቡ ዓለም ሀገራትና የብሪክስ አባል ሀገራት መካከል ያለውን ተቃርኖ በጥሩ ዲፕሎማሲያዊ መንገድ ማለፍ እንደሚገባ ጠቁመዋል። ኢትዮጵያ የብሪክስ አባል መሆኗ ጥቅም እንዳለው ሁሉ ጉዳት አለ የሚሉት የምጣኔ ሀብት ባለሙያና ፖለቲከኛው ጌትነት ወርቁ ኢትዮጵያ ለሁለት ከተከፈለ የዓለም ጎራ ወደ አንዱ ውስጥ ገብታለች ብለዋል። የቀደመው የኢህአዴግ ስርዓት በቻይናና በአሜሪካ መካከል ጥንቃቄና ዘዴ የታከለበትን ግንኙነት የነበረው መሆኑን አስታውሰው አሁን ኢትዮጵያን በጥንቃቄ መንቀሳቀስ አለባት ሲሉ ገልጸዋል። ነገር ግን ኢትዮጵያ በሰሜኑ ጦርነት ወቅት የታገደውን የአጎዋ ስምምነት ከጦርነቱ በኋላ አለማግኘቷን አንስተው አሁንም በሁለቱ ጎራዎች መካከል ሆና የምታጣው ነገር እንዳይኖር ሊታሰብበት እንደሚገባ አንስተዋል። እንደ ባለሙያዎቹ ገለጻ ኢትዮጵያ ኢኮኖሚዋን የሚያሳድግ፣ ዜጎቿ ተጠቃሚ የሚሆኑበትና የተጀመሩ ፕሮጀክቶችን ማጠናቀቅ የምትችልበት አውድ መኖር እንዳለበትም ጠቁመዋል። እንዲሁም ኢትዮጵያ የዓለም ባንክና የዓለም የገንዘብ ድርጅት የገንዘብ ድጋፍና ብድር የምታገኝ በመሆኑ ሀገሪቱና ዜጎቿን ችግር ውስጥ የማይከት ጥንቃቄ የተሞላበት ዲፕሎማሲን መከተል እንደሚገባት ባለሙያዎቹ አጽንኦት ሰጥተዋል። በትራፊክ ምክንያት የሚከሰቱ አደጋዎችን በሚቀጥሉት 5 ዓመታት ውስጥ በ25% ለመቀነስ እየተሰራ እንደሚገኝ ተገለጸ። በመንገድ ላይ የትራፊክ አደጋ የሚከሰቱ የሞትና የአካል ጉዳቶችን በሚቀጥሉት 5 ዓመታት ውስጥ በ25% ለመቀነስ የመንገድ ደህንነት ስትራቴጂ ቀርጾ እየተንቀሳቀሰ እንደሚገኝ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። ባለስልጣን መስሪያ ቤቱ ከዚህ ቀደም ለ5 ዓመት የሚቆይ የመንገድ ደህንነት ስትራቴጂን ተግባራዊ ሲያደርግ እንደነበረ የገለጸ ሲሆን ከዓለም አቀፍና ከሀገር አቀፍ ተቋማት ጋር የተለያዩ ጥናቶችና ትግበራዎችን በማድረግ ለውጥ ማምጣት ስለመቻሉም አንስቷል። በዚህም የመጀመሪያው ዙር ተግባራዊ በተደረገው ስትራቴጂ መሰረት በመንገድ ትራፊክ አደጋ የሚከሰቱ አደጋዎችን ቀድሞ ከነበሩት ጊዜያት 19% ያክል መቀነስ ተችሎ እንደነበር አሃዱ ከተቋሙ ያገኘው መረጃ ያመለክታል። አሁን ላይ ተግባራዊ በሚደረገው ሁለተኛው ዙር ስትራቴጂም አጠቃላይ የትራፊክ አደጋን 25% ያክል ለመቀነስ እቅድ መያዙን ያስታወቀ ሲሆን ይህንን ለማሳካትም ከአጋር አካላት ጋር በመተባበር በተለያዩ ዘርፎች በርካታ ስራዎች እንደሚሰሩ አስታውቋል። ላብነትም በ2024 በተጠናው ጥናት በአንድ ዓመት ውስጥ 401 የሞት አደጋ የተመዘገበውን በ2030 ወደ 200 ለማውረድና 3666 የአካል ጉዳት አደጋዎች የደረሱትን ደግሞ ወደ 1833 ለመቀነስ ታቅዷል። በዚህም መሰረት የፍጥነት መቆጣጠሪያ መሳሪያዎችን፣ የመንገድ ላይ የትራፊክ ምልክት ቀለሞችን መቀባት፣ መንገዶችን የመጠገን እንዲሁም የተሽከርካሪና የአሽከርካሪ ብቃትን ማሳደግና የእግረኞችን ትክክለኛ የመንገድ አጠቃቀም ልማድ የማዳበር ስራ በስፋት እንደሚሰራም ተገልጿል። ከዚህ ባሻገርም የተለያዩ አሰራሮች ላይ ቴክኖሎጂን በመጠቀም በቀላሉ አደጋን ማስቀረት የሚቻልበትን መንገድ እንደሚያመቻችም ተነስቷል። የሸቀጣሸቀጥ ዋጋ ንረት ከአቅማቸው በላይ እንደሆነባቸው ቅሬታቸውን ለአሃዱ ያቀረቡ የአማራ ክልል ነዋሪዎች ገለጹ። በአማራ ክልል በአንዳንድ ዞኖችና ወረዳዎች የሸቀጣሸቀጥ ዋጋ መናር በከፍተኛ ሁኔታ እንዳሳሰባቸው ነዋሪዎች ቅሬታቸውን ለአሃዱ ገልጸዋል። ቅሬታ አቅራቢዎቹ ሙሉ በሙሉ ማለት በሚቻል ሁኔታ የሸቀጦች ዋጋ መናር ከቀን ወደ ቀን እየጨመረ በመሆኑ ኑሮን መቋቋም ፈታኝ ሆኗል ብለዋል። በተለይም የበርበሬ፣ ቡና፣ ሽንኩርት፣ ቲማቲምና መሰል ምርቶች ዋጋ በየቀኑ እየጨመረባቸው እንደሚገኝ ጠቁመዋል። አቅርቦትን በተመለከተም ነጋዴዎች ለተከታታይ ቀናት ሱቅ እየዘጉ መሆኑን የገለጹት ቅሬታ አቅራቢዎቹ በሚከፍቱበት ጊዜም ከአቅም በላይ በሆነ ዋጋ እንደሚሸጡ አብራርተዋል።
በሁኔታው ማህበረሰቡ እየተማረረ ቢሆንም የሚመለከተው አካል ትኩረት እንዳልሰጠው ገልጸዋል። ችግሩ በዋናነት በጎንደር ከተማ ዙሪያና ሰሜን ወሎ ወልዲያ አካባቢ ይስተዋል እንጂ በክልሉ በአጠቃላይ ማለት በሚቻል ደረጃ የዋጋ ንረቱ በተጋነነ ሁኔታ ከቀን ወደ ቀን እየጨመረ መሆኑን ተናግረዋል። በመሆኑም የበርበሬ ዋጋ በኪሎግራም ከ2200 ብር በላይ፣ ቲማቲም በኪሎግራም እስከ 150 ብር እንዲሁም ሽንኩርት በኪሎግራም እስከ 250 ብር ድረስ እየተሸጠ እንደሚገኝ ቅሬታ አቅራቢዎቹ ገልጸዋል። ይህንን ጉዳይ በተመለከተ አሃዱ የክልሉን ንግድ ቢሮ ለማነጋገር ያደረገው ጥረት ባይሳካም የንግድና ቀጠናዊ ትስስር ሚኒስቴር በክልሎች ያለውን የዋጋ ንረትና ማህበረሰቡን ላልተገባ ወጪ በሚዳርጉ ነጋዴዎች ላይ ቁጥጥር ማድረግ ያለበት እያንዳንዱ ክልል እንደሆነ መግለጹ የሚታወስ ነው። ቅሬታ አቅራቢ ነዋሪዎቹ አሁንም መንግስት ማህበረሰቡን ላልተገባ ወጪ በሚዳርጉና ምርት በሚደብቁ ነጋዴዎች ላይ ቁጥጥር በማድረግ እርምጃ ሊወስድ እንደሚገባ አጽንኦት ሰጥተውበታል። ወደ ውጭ አንኳር ዘገባዎቻችን እናልፋለን። አምስት የአፍሪካ ሀገራት ከአሜሪካ የሚባረሩ ስደተኞች እንዲቀበሉ ግፊት ተደርጎባቸዋል ተባለ። የትራምፕ አስተዳደር አምስት የአፍሪካ ሀገራት ፕሬዝደንቶችን ከአሜሪካ የሚባረሩ ስደተኞች እንዲቀበሉ ግፊት አድርጓል ሲሉ ውይይቱን የሚያውቁ ሁለት ባለስልጣናት ተናግረዋል። ስማቸው እንዳይጠቀስ የፈለጉ የአሜሪካና የላይቤሪያ ባለስልጣናት እንዳሉት እቅዱ ለላይቤሪያ፣ ሴኔጋል፣ ጊኒቢሳው፣ ሞሪታኒያና ጋቦን ፕሬዝደንቶች ዋይት ሀውስን በጎበኙበት ወቅት ቀርቧል ብለዋል። የአሜሪካና የአምስቱ ሀገራት የውጭ ጉዳይ ቃል አቀባዮች በጉዳዩ ዙሪያ አስተያየት እንዲሰጡ ለቀረበላቸው ጥያቄ ምላሽ አለመስጠታቸው ተዘግቧል። ትራምፕ በጥር ወር ዳግም ወደ ስልጣን ከተመለሱ ጀምሮ ስደተኞቹን ወደ ትውልድ ሀገራቸው ወይም ወደ ሶስተኛ ሀገራት ለመላክ በሀገራት ላይ ግፊት ሲያደርጉ ቆይተዋል። ዘገባው የሮይተርስ ነው። ከስልጣን የተባረሩት የባንግላዴሽ ጠቅላይ ሚኒስትር በሰብአዊ መብት ጥሰት ወንጀል ክስ ቀረበባቸው። ከስልጣን የተባረሩት የባንግላዴሽ ጠቅላይ ሚኒስትር ሼይካ ሐሲና ዋዜድ ባለፈው ዓመት በጸረ መንግስት ህዝባዊ ተቃውሞ ላይ የኃይል እርምጃ እንዲወሰድ በማዘዝ የሰብአዊ መብት ጥሰት ወንጀሎች ክስ ተመስርቶባቸዋል። በወቅቱ በተቀሰቀሰ ጸረ መንግስት ህዝባዊ ተቃውሞ ላይ ከ1400 በላይ ሰዎች ተገድለዋል የተባለ ሲሆን ሀገር ጥለው የሸሹት የቀድሞ ጠቅላይ ሚኒስትሯ በሌሉበት ክስ ቀርቦባቸዋል። በአሁኑ ወቅት በጎረቤት ሀገር ህንድ ውስጥ በጥገኝነት ይገኛሉ። ወደ ሀገራቸውም እንዲመለሱ ለቀረበላቸው ጥያቄ መደበኛ ምላሽ አለመስጠታቸውም ተገልጿል። ዓለም አቀፉ የወንጀለኞች ፍርድ ቤት በሰው ልጆች ላይ የሚፈጸሙ ወንጀሎችን ጨምሮ በአምስት የክስ መዝገቦች ላይ ክስ መስርቶባቸዋል ተብሏል። ዘገባው የዘጋርዲያን ነው። ውድ ቤተሰቦቻችን የሰዓቱ አንኳር ዘገባዎቻችን የተከታተላችኋቸውን ይመስሉ ነበር። የኡጋንዳ ጦር አዛዥ በሶማሊያ የሚገኙ የኡጋንዳ ወታደሮች ሀገሪቱን ለቀው እንዲወጡ አሳሰቡ። የኡጋንዳ ጦር አዛዥ እንዲሁም የፕሬዝደንት ዮሪ ሙሴቬኒ ልጅ ሙሃዚ ካይኔሩጋባ የኡጋንዳ ወታደሮች ከሶማሊያ ሙሉ በሙሉ ለቀው እንዲወጡ ጥሪ አቅርበዋል። የጦር አዛዡ በአፍሪካ ህብረት ስር ለ18 ዓመታት የቆየውን የሰላም አስከባሪ ኃይል ነው ሀገሪቱን ለቆ እንዲወጣ ያሳሰበው። አዛዡ በማህበራዊ ሚዲያ ላይ ባወጣው መግለጫ አሜሪካ ከአሸባሪው አልሸባብ ጋር ሚስጥራዊ ድርድር በማድረግ በሶማሊያ የአፍሪካ ሰላም አስከባሪ ኃይሎችን ጥረት አደናቅፋለች ብለዋል። አሜሪካና አጋሮቿ ምዕራባውያን በሶሪያ ውስጥ ላለው አልቃይዳ እውቅና እየሰጡ ነው ማለታቸውም ተሰምቷል። ዘገባው የዘጋርዲያን ነው። የአሜሪካ የእርዳታ ቅነሳ በ2029 ተጨማሪ የ4 ሚሊዮን ሰዎችን ሞት ያስከትላል ተባለ። በአሜሪካ መንግስት የሚደረገው የውጭ እርዳታ ማቆም በኤችአይቪ ላይ ለአስርት ዓመታት የታየውን መሻሻል እንደሚቀለብስ የተባበሩት መንግስታት ድርጅት አስታውቋል። ድርጅቱ የእርዳታ ቅነሳ በመደረጉ በ2029 ተጨማሪ 6 ሚሊዮን የኤችአይቪ ተጠቂዎችና 4 ሚሊዮን ከዚህ ጋር የተያያዘ ሞት ሊያስከትል እንደሚችል ይፋ አድርጓል። እንደ ሪፖርቱ ከሆነ በኤችአይቪ የተያዙና ከዚህ ጋር በተያያዙ ምክንያቶች የሚሞቱ ሰዎች ባለፉት 30 ዓመታት ውስጥ በዝቅተኛ ደረጃ ላይ ነበረ። ጦርነት፣ ግጭት፣ የምጣኔ ሀብት ቀውስና የአየር ንብረት ለውጥ በዓለም አቀፍ ደረጃ ኤችአይቪ ኤድስ እንዲባባስ የባለብዙ ወገን ትብብር እንዲሻክርም ምክንያት ሆኗል ተብሏል። ዘገባው የአልጀዚራ ነው።
ለነበረን ጊዜ ከልብ አድርጌ አመሰግናለሁ። በያላችሁበት ቀሪ ጥሩ ጊዜ እንዲሆንላችሁ የአክብሮት ግብዣዬ ነው። በያላችሁበት መልካም ቀን ይሆንላችሁ።